እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ።
እኔን የራበኝ ፍቅር ነው ስትለን የነበረው እጅጋየሁ ሽባባው የእኔ አባት ወይም በመድረክ ስሟ ጂጂ ከሰሞኑ የውዝግብ ምክንያት ሆናለች። ለሚወዳት ሕዝብ በቪዲዮ መልእክት አስተላልፋለች። ሆኖም በተለያየ ምክንያት እስካሁን ያልለቀኩትን ቪዲዮ ከነ ምክንያቱና ተጨማሪ መረጃ ጋር የማጋራችሁ ይሆናል በማለት ረቡዕ ዕለት ቃል ገብቶ ሐሙስ ምሽት በጣም አጭር የከያኒዋን መልእክት ምኞት የሚመስል ቪዲዮ የለቀቀው ወንድ ወሰን የተባለ ሰው ከዮሐንስ ሞላ ጋር ከባድ እሰጥ አገባ ውስጥ ነው። እሱ እንደሚለው ከሆነ ዛሬም ድረስ ጂጂ ወደ ሀገሯ ልትገባ ነው እየተባለ የሚነገረው ሁሉ ከሀቅ የራቀ ሲሆን ያለችበት ሁኔታ ሕዝብ እንዳያውቀው የሚደረገውም ሴራ እጅግ ያሳዝናል። ጋዜጠኛው ጂጂ ካለችበት የህይወት ጥልፍልፍ ወጥታ የምናይበት ቀን እንዲመጣ እግዚአብሔር ይርዳን ሲል ነገሩ አስፈሪ መሆኑን ይገልጻል። ከዚያ በኋላ ዮሐንስ ሞላ የተባለ ለእጅጋየሁ ሽባባው ቅርብ ነኝ ያለ ሰው በዚያው በፌስቡክ ባለ ቪዲዮውን የሚኮንን ረጅም ጽሑፍ አስነበበ። የዮሐንስ ጽሑፍ በነ ፍሬ ዓለም ሽባባው ድጋፍና አድናቆት የተሰጠው ነው። ዮሐንስ ሞላ በጂጂ እህት እጅግ በጣም አመሰግናለሁ ተብሏል። እኛም ከፈረሱ አፍ እንዲል ፈረንጅ ከዚህም ከዚያም ብለን የፍሬ ዓለም ጽሑፍን እጃችን ገብቷልና እናስደምጣችኋለን። ሌላኛዋ እህቷ ሶፊያ ሽባባው የልጆቿ አባት ወዳጄነህ ማረነ ያሾለከው ምስጢር አለ። ይህንንም ይዘነዋል። የእጅጋየሁ ሽባባው ጫማዋ ደግሞ ከስክስ ነበረ ትለናለች አንዲት ጓደኛዋ። ይህንንም በዝርዝር ይዘናል። አብረን እንቆይ። ለመነሻ እንዲሆነን የፍሬ ዓለም ሽባባው በምስጢር የታጀበ ጽሑፍ እናጋራችሁ። አብረን ማለፍ እንችላለን እኮ ይላል የፍሬ ዓለም ሽባባው ጽሑፍ ሲጀምር። ሲቀጥል ደግሞ አንድ ጊዜ በአጀብ የነበረ ሰውና በከፍታ ስራ የሚሰራ የነበረ ሰው ወቅት ሲቀየርበትና የሚሰራው ዋጋ ሲያጣ ጥሎ ማለፍ ሳይሆን ራሱን rebrand በማድረግ ራሱን መደገፍ ይችላል። በሰው ስብራት ላይ ጥሎ ማለፍ መጫወት አያስፈልግም። አብረን ማለፍ እንችላለን እኮ። አብረን የሚታለፍበትን መንገድ አውቀዋለሁ። በጣም አዋጪ ነው። ጥሎ ማለፍ የዚህ ዓለም ክፉ ምክር ነው። ጥሎ የማለፍ አካሄድ ከባድ ነው። ብዙ ጊዜ አይሳካም። ብዙ ጥሩ ያልሆኑና ረጅም ርቀት የሚሄዱ ጉዳቶችን ያስከትላል። ጥሎ ማለፍ ጎጂና ኋላ ቀር ነው። ያልሞከራችሁት አትሞክሩት፣ መልሶ ይጎዳችኋል። እንደ ሰሞኑ የሞከራችሁት ደግሞ ክፉ መንገድ ነው። ተመለሱ። ዓለም በብዙ ዕድሎች የታጨቀች ነች። ማየት ከቻልን፣ ሰው ወደ passion ኑና ወደ ነፍሱ ጥሪ ማተኮር ከቻለ ብዙ ዕድል አለ። ጥሶ የማያልፈው ዳገት አይኖርም። ዋናው ጤና መሆን ብቻ ነው። ሰው ጤናውን ሲያጣ ሁሉ ነገር ስለሚከብደው ወደ ራሳችሁ አስተውሉ። እናንተ እንድታልፉት ሌሎችን መጣል ከባድ ስራ ነው። ውጤቱም መራራ ነው። ዓለም ሰፊ ናት። ሁልጊዜ አብረን ማለፍ እንችላለን። አክባሪያችሁ ፍሬ ዓለም ሽባባው። ላለፉት ቢያንስ 10 ዓመታት ስለ እጅጋየሁ ሽባባው ብዙ ይባላል። በዚህ ሁሉ ግርግር ውስጥ ንግስቲቱ የለችም። የዚች ባለቅኔ ዝምታ ለወሬኛ ስራ ከፍቷል። አንዱ ተነስቶ ያሳብዳታል፣ ሌላው ከባሏ ጋር ያፋታታል። ደግሞ ሲደላው ወደ አገሯ መመለሻ ገንዘብ አጥታ ነው ይላታል። እንዲህ ላሉ አሉባልታዎች ቤተሰቡን ወክለው አስተያየት የሰጡት የእህቷ የሶፊያ ሽባባው የልጆች አባት ሊቀ ምሁር ወዳጄነህ ማረነ ይናገራሉ። እጅጋየሁን አሜሪካ ሆኜ በተከታታይ ለአንድ ሰዓት በስልክ አውግቻታለሁ። ንግግሯ ውስጥ ፈጽሞ መዛባት የለም። እሷ ግን በአመሏ በጣም ብዙ ነገር ኖሯት ልታደርግልህ ካልቻለች ልታገኝህ አትፈልግም። እናም ገንዘብ አጥታ ሳይሆን ለብዙዎቻችን የምትሰጠን የምታደርግልን ብዙ ነገር ሳይኖራት መምጣት ባለመፈለጓና በፍርድ ቤት ተሸንፋ በባሏ እጅ እንዲያድግ የተደረገው ልጇን ትታ መምጣት ስለከበዳት ነው መዘግየቷ እያሉ እሳቸው ያረጋገጡት አንድ መራራ እውነት አለ። በኢትዮጵያ ሚሊኒየም መገባደጃ ላይ ባለቤቴ በፍቅሩ ልቤን የረታ ጀግና ነው ያለችለት ወዳጇና ከያኔዋ ተፋተዋል። እንደ ወዳጄነህ መሐረነ ምስክርነት ከባለቤቷ ጋር የሃይማኖት ልዩነት አላቸው። ይህ ደግሞ በአብያተ ክርስቲያናት ተከባ በጥብቅ ሃይማኖታዊ ስርዓት ውስጥ አብባ ላፈራችው ኢትዮጵያዊነት እንቁ ከባድ ፈተና ነው። እሷ አባ አለሜ ለምኔ ካህኔ እያለች ከአምላኳ ጋር ትነጋገራለች። ባለቤቴ ቢላል ስዌል ይባላል። የተገናኘነው በስራ አጋጣሚ ነው። ባለቤቴ የሚያደርግልኝ እንክብካቤና ድጋፍ ልዩ ስለነበር በፍቅር ሊረታኝ ችሏል ያለችለት የልጇ አባት ግን በወዳጄነህ ማረነ አገላለጽ እግዚአብሔር የለም ብሎ የሚያምን atheist ነው። ይህን ችግሯ ይበልጥ ለማስረዳት ወደ ኋላ ዓመታትን ተሻግረን እናዝግም። ትዕግስት በቀለ የለግላጓ እጅጋየሁ ሽባባው ጓደኛ ነበረች። የአንድ ቀን ትዝታዋን እንዲህ ትተርከዋለች። ከጂጂ ጋር ብሔራዊ ቲያትር ተቀጥረን እንሰራ ነበር። ከዚያም በጣም ጓደኛ ሆንን። ጂጂ ወሬዋ በጣም ደስ ይላል። አንድ ቀን ቦሌሮ ኬክ ቤት ተቀጣጥረን የዛን ዕለት ያልጠበቅኩት ነገር ሆነ። ጂጂ የአገር ልብስ ለብሳለች። ቀይ ጥለት ከፊቱ በቀይ ጥልፍ የተጠለፈ፣ ጫማዋ ደግሞ ከስክስ ነበረ። ከዚያ ከታክሲ ስትወርድ በጣም ታምር ነበር። አይ ቁንጅና፣ አይ ቁመና። ወዲያው መኪናቸውን እያቆሙ ወንዶች ቆንጆ ዛሬ ቀኑ ምንድን ነው? ፋሲካ?
ቅዱስ ዮሐንስ ዳመራ እያሉ ይጠይቋት ነበር። እሷም ጠጋ ብላ የሀገሬን ሸማኔ ኑሮውን እንዲያሻሽል የእሱን ጥበብ ለመልበስ ግዴታ ዓመት በዓል መጠበቅ የለብኝም ትል ነበር። ከዚያ ትዕግስት ስለ ነጠላ መዝፈን አለብን አለችኝ። በጣም ገረመኝ። I said, "Are you crazy?" ግድ የለሽም መዝፈን አለብን ብላኝ ቀኑ ደረሰና እሷ ወደ አሜሪካን አገር ሄደች። ሸማ ነጠላውን ለብሰው አይበርዳቸው አይሞቃቸው፣ ሀገሩ ወይና ደጋ ነው። አቤት ደም ግባት፣ ቁንጅና፣ አፈጣጠር፣ ውብነት፣ ሀገሬ እምዬ ኢትዮጵያ ቀጭን ፈታይ እመቤት፣ በእምዬ ማርያም ባዛኝቱ ኑሪልኝ እናት አለሚቱ፣ ኩታህን ያገሬ ሰው ጃኖህን ያገሬ ሰው ኩታህን ያገሬ ሰው ያምራል ኮርተህ ልበሰው ብላ ዘፈነችልን። እጅጋየሁ ሽባባው ጠይም ናት፣ ብዙ አትኳኳልም። እዩኝ እዩኝ ስሙኝ ስሙኝ አትልም። ግን በኢትዮጵያውያን ዘንድ ስሟ ሳይነሳ ዘፈኖቿ ሳይደመጡ አድራ አትውልም። በአንድ ጣፋጭ ዘፈኗ ስንኞች ውስጥ ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ ደርሳለሁ ቤቱ የምትለን ባለ ድምፀ መረዋ ከያኒት ላለፉት 27 መስከረሞች የኢትዮጵያ ሙዚቃ ራስ ናት። በዚህ ሁሉ ነውጥ ውስጥ ግን ይህች በአማርኛ ቋንቋ የዓለምን የሙዚቃ አድማጮች ጆሮ ጎትታ ለመደመጥ የቻለች የአገው ምድር ኮከብ ፀሐይ ብላ ከሰየመቻት የመጀመሪያው አልበሟ ተነስታ ሰባት በሚደርሱ የሙዚቃ ጥቅሎቿ የ3000 ዓመት እመቤት የምትላትን አገሯ ለዛ በኪነ ጥበብ ጠቅልላ እየተደመጠች አለች። ትዳሯ ባይሰምር፣ እንደ ልቧ አገሯ ላይ ባትንሸራሸር፣ በቀደመ ዝናዋ ልክ ዛሬም ባትዘፍን ባታንጎራጉርም፣ አንዴ እንደ ሰሜን ዋልያ ከፍታዋ ላይ የሰቀለች ንግስት እንደሆነች የትውልድን ጅረት አቆራርጣ እንደ ኢትዮጵያ ዕድሜ ለዘላለም ትኖራለች። ከዚህም ከዚያም የተከሸነ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። Subscribe ያላደረጋችሁ subscribe አድርጉ። አስተያየታችሁን comment segment ኡ ላይ አስቀምጡልን።